ድንቃ ድንቅ ስለ ዓለም አቀፍ የሴቶች ቀን ለየት ያሉ መረጃዎች። የሴቶች ቀን በየዓመቱ March 8 ይከበራል። ለመሆኑ ማን ጀመረው? አጀማመሩ ታሪኩ ባጭሩ ይህ ነበር። ድሮ በ1908 እንደ አውሮፓውያኑ አቆጣጠር 15,000 ሴቶች ወደ አደባባይ ወጡ። በየት ሀገር? በአሜሪካ ኒውዮርክ ከተማ። ምን ፈልገው? ጥሩ ደሞዝ፣ ጥሩ የሥራ ቦታ፣ ጥሩ የሥራ ሁኔታና የሥራ ሰዓት ማስተካከያ እንዲደረግ፣ በዋናነት ደግሞ ሴቶች መምረጥ እንዲፈቀድላቸው ለመጠየቅ አደባባይ ወጡ። ሴቶች በአሜሪካን ሀገር መምረጥም ሆነ መመረጥ አይችሉም ነበር። ከዓመት በኋላ የአሜሪካ ሶሻሊስት ፓርቲ ዕለቱን ብሔራዊ የሴቶች ቀን ብሎ ጠራው። ይህ በሆነ በሁለተኛው ዓመት ክላራ ዜትኪን የተባለች ሴት በዓሉ በአሜሪካ ብቻ ሳይሆን በዓለም ሁሉ እንዲከበር ሐሳብ አቀረበች። ይህ የሆነው ደግሞ በዴንማርክ ኮፐንሃገን በተደረገ ጉባኤ ላይ ነበር። ከ17 ሀገራት የተውጣጡ ወደ 100 ሴቶች ታድመውበታል ጉባኤውን። የክላራን ሐሳብ ተቀበሉት። በሚቀጥለው ዓመት ታዲያ ጀርመን፣ ስዊትዘርላንድ፣ ኦስትሪያና ዴንማርክ የምር በዓሉን ማክበር ጀመሩ። ዘንድሮ ታዲያ ይህ በዓል ለ111ኛ ጊዜ ነው የሚከበረው። ይሁንና በደንበኛው ዓለም አቀፍ ይዘት ኖሮት መከበር የጀመረው እንደ አውሮፓውያኑ በ1975 ዓ.ም ነበር። ይህም የተባበሩት መንግስታት ድርጅት ዕለቱን የሴቶች ቀን ብሎ ማወጁን ተከትሎ ነው። ለምን March 8 ተመረጠ? ክላራን አስታወሳችኋት? ኮፐንሃገን ላይ ሐሳቡን ያቀረበችው የሴቶች መብት ተቆርቋሪ ሐሳቡን ስታቀርብ ግን ቀን አልመረጠችም ነበር። ታዲያ እንዴት March 8 ተመረጠ? ነገሩ ዛሬ በዩክሬን ላይ ጦር ከሰበቀችው ሩሲያ ጋር ይያያዛል። ድሮ የአንደኛው የዓለም ጦርነት ማብቂያ አካባቢ ልክ በ1917 የሩሲያ ሴቶች አመጹ። ሰላምና ዳቦ የሚል መፈክር ይዘው የሞስኮና የፒተርስበርግ ከተሞችን አጥለቀለቁ። ሩሲያን አንቀጠቀጧት። አመጹ ቶሎ አልበረደም። ለ4 ቀናት የዘለቀ ነበር። የሩሲያው ቄሳር አማራጭ አልነበረውም። ሴቶች የመምረጥ መብት እንዲኖራቸው ፈቀደ። ይህ ጊዜ ታዲያ በጁሊያን ዘመን አቆጣጠር የካቲት 23 ነበር። ይህ ዕለት በጎርጎሮሲያኑ ሲመነዘር መቼ ቀን ጋር ይገጥማል? March 8። የወንዶች ቀን ለምን አይከበርም? ብዙ ሰዎች ልብ አይሉትም እንጂ ዓለም አቀፍ የወንዶች ቀን ይከበራል። በ1990ዎቹ ጀምሮ ህዳር 19 ታስቦ ይውላል። የሚያሳዝነው የተባበሩት መንግስታት ድርጅት ግን እውቅና አልሰጠውም። ተመድ እውቅና ይንፈገው እንጂ የወንዶች ቀንን ኮስተር ብለው የሚያከብሩ ሀገራት ጥቂት አይደሉም። ዩናይትድ ኪንግደምን ጨምሮ ከ80 በላይ ሀገራት ያከብሩታል። በአመዛኙ ለጾታ እኩልነት አርአያ ለሚሆኑ ወንዶች እውቅና በመስጠት ነው የሚከበረው። ሐምራዊ ቀለም ለምን ተመረጠ? ሐምራዊ፣ አረንጓዴና ነጭ የሴቶች ቀንን ይወክላሉ። ሐምራዊ ቀለም ፍትህና ክብርን ይወክላል። አረንጓዴ ደግሞ ልምላሜና ተስፋን ይወክላል። ነጭ ንጽህናን ይወክላል። ይህ የቀለም ምርጫ የተደረገው በዩናይትድ ኪንግደም በ1908 ላይ ነበር። በሩሲያ እንዴት ይከበራል? የሴቶች ቀን በብዙ ሀገራት በተለያየ መንገድ ይከበራል። እንደ ሩሲያ ግን በድምቀት የሚከበርበት ሀገር የለም። ምናልባት ዘንድሮ ጦርነቱ ካደበዘዘው እንጃ እንጂ ሩሲያ ከዕለቱ 3 እና 4 ቀናት ቀደም ብላ ነው ለዚህ በዓል ሽር ጉድ የምትለው። በተለይ የአበባ ገበያው እንደ ጉድ ነው የሚደራው። በጣሊያንም እንዲሁ ነው። በብዙ የአውሮፓ ሀገራት አበባ በዚህ ዕለት ተወዳጅ ነው። ኢትዮጵያ የአበባ ምርቶቿን በስፋት ከምትልክባቸውና ዳጎስ ያለ ገቢ ከምታገኝባቸው ዕለቶች አንዱ ይህ የሴቶች ቀን ነው። እንደ ፍቅረኛሞች ቀን ባይሆንም በቻይና አከባበሩ ለየት ይላል። ሴቶች የግማሽ ቀን እረፍት ይሰጣቸዋል። የዘንድሮ ዓለም አቀፍ የሴቶች ቀን ምን ይዟል? የተባበሩት መንግስታት የዘንድሮ የሴቶች ቀን መሪ ቃል "Gender Equality Today for Sustainable Tomorrow"፣ የጾታ እኩልነት ለነገ ዘላቂነት ይሁን ብለዋል። ዋናው ሀሳቡ ከአየር ንብረት ለውጥ ጋር ሴቶች እንዴት ነገን እያበጃጁ ነው በሚለው ሀሳብ ዙሪያ ይንሸራሸራል። ዘንድሮ ምን አዲስ ነገር አለ? ይህ በዓል ዘንድሮ ሲከበር ታሊባን ሴቶች ትምህርት እምብዛምም አያስፈልጋቸውም በማለት ዓመት ማግስት መሆኑ ልዩ ያደርገዋል። ታሊባን ይህ ሳያንሰው ሴቶች ወደ ስራ ገበታ አትምጡ ሲል አውጇል። የሴቶች ሚኒስቴርን አፍርሷል። በዩናይትድ ኪንግደም የሳራህ አቨራርድ በፖሊስ መገደል አዲስ ክርክርና የሴቶች መብት ጥያቄን እንደ አዲስ ቀስቅሷል። ሌላው ደግሞ ኮቪድ ነው። ኮቪድ እና ሴቶች ቀንን ምን አገናኘው ትሉ ይሆናል። ዘንድሮ ባለፉት ጥቂት ዓመታት ቤት እንድንቆይ ባደረገን የኮቪድ ተዋሲ ወረርሽኝ የተነሳ ጭራሽ የማይታመኑ በጣም አስቀያሚ የሴቶች ጥቃት ዜናዎችን የሰማንበት ዓመት ነበር። አደጉ፣ በለጸጉ፣ አወቁ፣ የሴት መብት ላይ ድርድር አያውቁም በምንላቸው ሀገራት ጭምር ሴቶች በእጅጉ ጥቃት ተበራክቶባቸው ታይቷል። በሴቶች ጉዳይ ገና እንደሆንን የታየበት ዓመት ነበር። ተመድ በ13 ሀገራት ውስጥ በሰራው አንድ ጥናት ከሁለት ሴቶች አንዷ በአንድም ሆነ በሌላ መልኩ የቤት ውስጥ ጥቃት ደርሶባታል። የኮቪድ የእንቅስቃሴ ገደብን ተከትሎ ሺህና መቶ ሺህ እናቶች፣ እህቶች፣ ሚስቶች፣ ጓደኞች፣ ልጃገረዶች በአንድም ሆነ በሌላ ሁኔታ የቤት ውስጥ ጥቃት ሲፈጸምባቸው የታየበት አስደንጋጭ ወቅት ነበር። አሁን 2022 ላይ ነን። ለሴቶች ምቹ የሆነች ዓለም ገና አልተወለደችም። ትግሉ ይቀጥላል። ወደ ቀጣዩ የድንቃ ድንቅ መረጃችን ስናልፍ ጳጳስ ፍራንሲስ ሴቶች ላይ የሚፈጸም ጥቃትን ሰይጣናዊ ድርጊት ሲሉ አወገዙ። የካቶሊክ ቤተክርስቲያን መሪ ሊቀ ጳጳስ ፍራንሲስ ሴቶች ላይ የሚደርስ የቤት ውስጥ ጥቃትን ሰይጣናዊ ድርጊት ሲሉ አወገዙ። የሴቶች ጥቃትን በተመለከተ ከዚህ ቀደም ካደረጓቸው ንግግሮች ይህኛው ጠንካራ ነው ተብሏል። ባሳለፍነው ሳምንት በተካሄደ የቤተ ክርስቲያኒቱ አገልግሎት ላይ ነበር ጳጳሱ ንግግሩን ያደረጉት። በጣሊያኑ TG5 የቴሌቪዥን ጣቢያም ተላልፏል። ጳጳሱ ንግግሩን ሲያደርጉ በስፍራው ከነበሩት መካከል ወሲባዊ ጥቃት ደርሶባት የነበረች ሴት ትጠቀሳለች። በየቤታቸው የሚደበደቡና ጥቃት የሚደርስባቸው ሴቶች እጅግ በርካታ ናቸው ብለዋል ጳጳሱ። አያይዘውም ራሳቸውን መከላከል የማይችሉ ሰዎች ላይ የሚደርስ ጥቃት ሰይጣናዊ ድርጊት ነው። ሴቶች የሚሰነዘርባቸውን ቡጢ ለመከላከል ከመሞከር ውጪ አማራጭ የላቸውም ሲሉ የሴቶች ጥቃትን ኮንነዋል። የቤት ውስጥ ጥቃትን እጅግ በጣም አሳፋሪ ነው በማለት ጳጳሱ አውግዘውታል። ጂኦቫና የተባለች ከአራት ልጆቿ ጋር ከአጋሯ ጥቃት ያመለጠች ሴት ጳጳሱ ንግግር ሲያደርጉ ታዳሚ ነበረች። አንቺ የተከበርሽ ሴት ነሽ፣ እዚህ የተገኘሽውም የተከበርሽ ስለሆንሽ ነው። ድንግል ማርያምን ተመልከችና ብርታት አግኚ ሲሉ ጳጳሱ ከጂኦቫና ጋር ተነጋግረዋል። አንዲት ሴት ጥቃት ቢደርስባትም የማንነት ክብሯ እንደማይነካም ተናግረዋል። የኮሮና ቫይረስ ወረርሽኝ መሰራጨት ከጀመረ ወዲህ ጳጳሱ የቤት ውስጥ ጥቃትን በማውገዝ በተደጋጋሚ ንግግር አድርገዋል። በርካታ ሴቶች በወረርሽኙ ምክንያት ቤት ውስጥ ጥቃት ከሚያደርሱባቸው አጋሮች ጋር ዘለግ ያለ ጊዜ ለመቆየት ተገደዋል። ይህም የቤት ውስጥ ጥቃት ቁጥርን አንሯል። የተባበሩት መንግስታት 13 ሀገራትን በተመለከተ ባወጣው ሪፖርት መሰረት በዳሰሳው ከተካተቱ ሴቶች ከፊሉ ወረርሽኙ መነሳቱን ተከትሎ አንዳች አይነት ጥቃት ደርሶባቸዋል። የጣሊያን ፖሊስ ባለፈው ወር ይፋ ባደረገው መረጃ መሰረት በየቀኑ በ90 አጋጣሚዎች ሴቶች ላይ ጥቃት ደርሷል። 62% ያህሉ የቤት ውስጥ ጥቃት ነው። ከጂኦቫና ጋር የተነጋገሩት ጳጳስ ፍራንሲስ ተስፋ እንዳትቆርጥ አበረታተዋታል። ጨምረውም የጽናት ምልክት ነሽ፣ ጽናትሽ ለብዙዎች ምሳሌ ይሆናል፣ ከቀደመው ጊዜ የተሻለ ሕይወት ይጠብቅሻል ብለዋታል። ወደ መጨረሻው የድንቃ ድንቅ መረጃችን ስናልፍ ወደ ህንድ ይወስደናል። በየዓመቱ በሺዎች የሚቆጠሩ የህንድ የቤት እመቤቶች ለምን ራሳቸውን ያጠፋሉ? የህንድ መንግስት ብሔራዊ የወንጀል መዛግብት ቢሮ NCRB በቅርቡ ይፋ ባደረገው መረጃ መሰረት ባለፈው ዓመት ብቻ 22372 የቤት እመቤቶች ራሳቸውን አጥፍተዋል። ይህ ማለት በየቀኑ በአማካይ 61 ሴቶች ወይም በየ25 ደቂቃው አንዲት ሴት ራሷን ታጠፋለች። በአውሮፓውያኑ 2020 በህንድ ውስጥ ራስን በማጥፋት ከተመዘገቡት 153,052 ውስጥ 14.6 ያህሉ የቤት እመቤቶች ሲሆኑ ራሳቸውን ካጠፉት ሴቶች አጠቃላይ አሃዝ ከ50% በላይ ይሸፍናሉ። ያለፈው ዓመት ከሌሎቹ ጊዜያት የተለየ አልነበረም። ብሔራዊ የወንጀል መዛግብት ቢሮ ከአውሮፓውያኑ 1997 ጀምሮ የራስ ማጥፋትን በስራ ዘርፍ ከፋፍሎ ባጠናከረው መረጃ መሰረት በአማካይ በየዓመቱ ከ20 ሺህ በላይ የቤት እመቤቶች ራሳቸውን ያጠፋሉ። በአውሮፓውያኑ 2009 አሃዙ ወደ 25092 ከፍ ብሏል። በሺዎች የሚቆጠሩ የቤት እመቤቶች ራስ የማጥፋት ምክንያቶች ጋር በተያያዘ የሚወጡ ሪፖርቶች ችግሩን በቤተሰብ ችግሮች ወይም ከትዳር ጉዳዮች በተያያዘ ብለው ይጠቅሳሉ። ለመሆኑ በሺዎች የሚቆጠሩ ሴቶች ራሳቸውን እንዲያጠፉ የሚያደርጋቸው ምክንያት ምን ይሆን? የአእምሮ ጤና ባለሙያዎች ዋነኛው ምክንያት በቤት ውስጥ የሚፈጸም ጥቃት ነው ይላሉ። መረጃዎችን በምናይበት ወቅት 30% የሚሆኑት ሴቶች በትዳር አጋሮቻቸው ጥቃት እንደተፈጸመባቸው በቅርቡ በህንድ መንግስት በተደረገ የዳሰሳ ጥናት ተናግረዋል። ሴቶች በእውነት ጠንካራ ናቸው፣ ነገር ግን የመቻል ገደብ አለው በማለት በሰሜናዊ የቫራናሲ ከተማ የስነ ልቦና ባለሙያ የሆኑት ዶክተር ኡሻ ቨርማ ስሪቫስታቫ ይናገራሉ። አብዛኞቹ ለጋብቻ ህጋዊ ዕድሜ 18 ዓመት ሲሞላቸው ይዳራሉ። ሚስት ብቻ ሳትሆን ምራት ትሆናለች። ቀኑን ሙሉ ያለ እረፍት ለባለቤቷና ለቤተሰቦቹ ምግብ በማብሰል፣ በማጽዳት እንዲሁም ሌሎች ስራዎችን ስትከውን ታሳልፋለች። ሁሉም አይነት ገደቦች በእሷ ላይ ተቀምጠዋል። ያላት የግል ነጻነት በጣም የጠበበ ነው። የራሷን ገንዘብ የማግኘት እድሉም የመነመነ ነው ይላሉ። አክለውም ትምህርቷና ህልሟ ምንም ለውጥ አያመጣም። ምኞቷም ቀስ በቀስ መጥፋት ይጀምራል። እናም በተስፋ መቁረጥና በብስጭት ይተካል። ህይወቷም ስቃይ ይሆንባታል በማለት ያስረዳሉ። ዶክተር ቬርማ በዕድሜ የገፉ ሴቶች ራስን የማጥፋት ምክንያቶች የተለያዩ መሆናቸውን ይናገራሉ። ብዙዎች ልጆቹ አድገው ከቤት ከወጡ በኋላ ቤታቸው ባዶ የመሆን ሁኔታ ለበርካቶች አስቸጋሪ ይሆንባቸዋል። እንዲሁም በርካቶች በማረጥ ወይም በቅድመ ማረጥ ምልክቶች ይሰቃያሉ።
እነዚህም ድብርትና ማልቀስ የመሳሰሉት ናቸው። ነገር ግን ዶክተሯ ራስን ማጥፋት በቀላሉ መከላከል እንደሚቻል ይናገራሉ። ሕይወቷን ልታጠፋ ያለች አንዲት ሴት ለአንድ ሰከንድ ያህል ብናስቆማት እንደገና የማሰብ እድሏ ከፍ ይላል። ራሷንም ላታጠፋ የምትችልበት እድሉ ከፍተኛ ነው ይላሉ። ይህ የሆነበት ምክንያት የስነ አእምሮ ባለሙያ ሱሚትራ ሃትያር እንደሚያብራሩት በርካታ ህንዳውያን ራሳቸውን የሚያጠፉት በግልፍተኝነት ወይም በስሜታዊነት ነው። አንድ ግለሰብ ቤቱ መጥቶ ሚስቱን ይደበድባል፣ በምላሹም ራሷን ታጠፋለች ይላሉ። ገለልተኛ ጥናት እንደሚያሳየው ራሳቸውን ከሚያጠፉት ህንዳውያን ሴቶች መካከል 1/3 የሚሆኑት በቤት ውስጥ ጥቃት ይሰቃያሉ። ነገር ግን የቤት ውስጥ ጥቃት በብሔራዊ የወንጀል መዛግብት ቢሮ መረጃ ውስጥ እንደ ምክንያት አልተካተተም። በርካታ በቤት ውስጥ ጥቃት የሚሰቃዩ ሴቶች የአእምሮ ጤናቸው በአንጻሩ የተጠበቀ ሆኖ የሚቆዩት በሚደረግላቸው መደበኛ ያልሆነ ድጋፍ ብቻ ነው በማለት በባንጋሎር ላይ የተመሰረተ የአእምሮ ጤና መተግበሪያ ዋይሳ የስነ ልቦና ባለሙያ የሆኑት ቻይታሊ ሲንሃ ይናገራሉ። ቀደም ሲል በሙምባይ የመንግስት የአእምሮ ሕክምና ሆስፒታል ውስጥ ለ3 ዓመታት የሰሩት ቻይታሊ ሲንሃ ራሳቸውን ሊያጠፉ ሞክረው የተረፉ ሴቶችን በሚያማክሩበት ወቅት የተረዱት ጉዳይ ቢኖር በርካታ ሴቶች በባቡሮች ሲጓዙ ወይም ከጎረቤቶቻቸው ጋር አትክልት ሊገዙ በሚወጡበት ወቅት በርካታ መደበኛ ያልሆኑ ድጋፍ ሰጪ ቡድኖችን መመስረታቸው ነው። ሀሳባቸውን የሚገልጹበት ሌላ መንገድ አልነበራቸውም እና አንዳንድ ጊዜ ጤነኝነት ሁኔታቸውን የሚወስነው ወጥተው ከጎረቤት ወይም ድጋፍ ሰጪ ከሚሏቸው ሰዎች ወይም አንድ ሰው ጋር ብቻ በሚያደርጉት ውይይት ላይ ነው ሲሉ ወረርሽኙና የእንቅስቃሴ ገደብ ሁኔታቸውን እንዴት እንዳባባሰው ይናገራሉ። ወንዶች ወደ ስራ ሲሄዱ የቤት እመቤቶች በቤታቸው ውስጥ ደህንነት ይሰማቸው ነበር። ነገር ግን የኮሮና ቫይረስ ወረርሽኝ በተከሰተበት ወቅት ይህም ሁኔታ ጠፋ። በቤት ውስጥ ለጥቃት የተጋለጡት ደግሞ መውጫ መግቢያቸው ከጥቃት አድራሾቻቸው ጋር ይቆያሉ ማለት ነው። ወረርሽኙ እንቅስቃሴያቸውን የበለጠ ገድቦ ደስታን ወይም መጽናኛ የሚያገኙበትን ሁኔታም አሳጥቷቸዋል። ስለዚህ ቁጣ፣ መጎዳትና ሐዘን ከጊዜ ወደ ጊዜ እየጨመረ በመምጣቱ ራስን ማጥፋት የመጨረሻ አማራጫቸው ይሆናል ይላሉ። ህንድ በዓለም አቀፍ ደረጃ ከፍተኛ ቁጥር ያለው የራስን ማጥፋት የሚመዘገብባት ሀገር ናት። ህንዳውያን ወንዶች በዓለም አቀፍ ደረጃ ሩቡን ያህል ቁጥር ሲይዙ፣ ህንዳውያን ሴቶች ደግሞ 36 በመቶውን ይይዛሉ። እነዚህም ከ15 እስከ 39 ዓመት ባለ የዕድሜ ክልል ውስጥ የሚገኙ ናቸው። ነገር ግን የአእምሮ ህመሞች እና ራስን ማጥፋትን መከላከል ላይ ጥናት ያደረጉት ዶክተር ፓትሃሬ የህንድ ይፋዊ አሃዞች የችግሩን ትክክለኛ ሁኔታ የማያሳይና በጣም ዝቅተኛ ነው ይላሉ። የሚሊዮኖች ሞት ጥናት ከአውሮፓውያኑ 1998 እስከ 2014 ባለው ጊዜ ውስጥ 2.4 ሚሊዮን ቤቶችና ወደ 14 ሚሊዮን የሚጠጉ ሰዎችን ያካተተው ወይም የላንሴት ጥናት በህንድ ውስጥ ራስን ማጥፋት በዝቅተኛ ሁኔታ ሪፖርት እንደሚደረግ ይፋ ያወጣ ሲሆን ይህም ከ30 እስከ 100 ባለው ነው ይላሉ። እሳቸው እንደሚሉት ራስን ማጥፋት በህንድ ውስጥ በግልጽ የሚወራ አይደለም። ከራስ ማጥፋት ጋር ተያይዞ መገለል ስለሚከተልና ነውር ስለሆነ በርካታ ቤተሰቦች ይህንን ለመደበቅ ይሞክራሉ። በህንድ ገጠራማ አካባቢ የአስክሬን ምርመራ ግዴታ አይደለም። በርካታ ሀብታሞች ደግሞ ራሳቸውን ያጠፉ ቤተሰቦች ካሏቸው ድንገተኛ ሞት ተብሎ እንዲሰፍር ከፖሊስ ጋር ይመሳጠራሉ። የፖሊስ መረጃ ደግሞ ጥያቄ ውስጥ አይገባም። ህንድ ብሔራዊ ራስን ማጥፋት የመከላከል ስትራቴጂ እየነደፈች ባለችበት በዚህ ወቅት ዶክተር ፓትሃሬ ቅድሚያ መሰጠት ያለበት ተግባር የመረጃ ጥናት መስተካከል ነው ብለዋል። በህንድ ውስጥ ራስ የማጥፋት ሙከራዎች ቁጥር በምንመለከትበት ወቅት በጣም ዝቅተኛ ናቸው። የሙከራዎችን አሃዝ በምናይበት ወቅት በየትኛውም የዓለም ክፍል ከራስ ማጥፋት ቁጥር በአጠቃላይ ከ4 እስከ 20 እጥፍ ባላቸው ናቸው። ይህም ማለት ህንድ ባለፈው ዓመት 150 ሺህ ራስን የማጥፋት ክስተቶችን ከመዘገበች የሙከራዎች ቁጥር ከ600 ሺህ እስከ 6 ሚሊዮን ይደርሳል ሲሉ ተናግረዋል። ዶክተር ፓትሃሬ ህዝቡ በአደጋ ላይ እንዳለ ተረድተን በዓለም አቀፍ ደረጃ መዘዝ ሊያስከትል እንደሚችል አስበን ራስ ማጥፋትን ለመከላከል ጣልቃ መግባት ቢኖርብንም በመረጃ አያያዝ ምክንያት ተቸግረናል ብለዋል። ተመልካቾቻችን፣ ለድንቃ ድንቅ መረጃዎች የያዝንላችሁ እነኝህን ይመስሉ ነበር። መልካም ጊዜ።